በቃ አባ ገብረ ኪዳንም መጥተው መጥተው YouTuber መነኩሴ ሆኑ አይደል?
አለማፈር ብለው ብለው ደግሞ YouTuber ይሁኑ።
ከሰሞኑን እጅግ በጣም መነጋገሪያ የሆነው የአባ ገብረ ኪዳን አስገራሚ አስደናቂ ንግግር በጣም ብዙዎች የተቀባበሉት ነበር። እሱን ዛሬ አብረን እንመለከታለን። ውድ ቤተሰቦቼ ዲያቆን ኃይለ ሚካኤል ነኝ። እጅግ በጣም ወቅታዊ አጫጭር የሆኑ ድንቅ ቪዲዮዎች አሉ፣ አብረን እንመለከታቸዋለን።
ቄሱም እያስነካው ነው አሉ። ሰርጉ እየሄደ ይሄንን እስክስታ ማለት ነው።
ከፍጻሜ ተከታተሉ። Subscribe ካላደረጋችሁ ኦርቶዶክስ ቲዩብን subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ። ብዙዎቻችሁ እንዲሁ subscribe ሳታደርጉ ነው የምታዩት እና ብዙ የምታተርፉበት ቻናል ነው ኦርቶዶክስ ቲዩብም subscribe አድርጉ።
ወደ አንተ መልሰኝ እኔ መለሳለው እውነተኛ ሰላም።
ጌታ ሆይ ብር ስጠኝ በሉ። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ።
ታሟል እኮ ሰው በጣም ታሟል። እንደው እናቴ እንደው የማይጨበጥ ተስፋ መስጠት የመናፍቃን ጠባያቸው ነው። እዚህ እግዚአብሔር ያሳያችሁ። ሁላችሁም አካውንታችሁን አምጡትና book ኡን እዚህ አስቀምጡትና ኢየሱስ 100,000 ብር ያስገባላችኋል። ኧረ አያስገባም። በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ጌታ ኢየሱስ ይላል። በቅርብ ቀን መኪና ይኖራል። ላይኖርም ይችላል። ነውር አይደለም ይሄ? እንዲሁ የእነሱ ጅልነት እኮ አይደለም፣ የእናንተ እብደት ነው። በቅርብ ቀን በእግርህ ትሮጣለህ፣ በቅርብ ቀን በእጅህ ትሮጥ። ምንድን ነው እንደዚህ ያለ ነገር? በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ ማስደረግ የላባ ስብከት ይሄ ነው። እውነት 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 ነው የምነግረው። የማይጨበጥ ተስፋ አንሰማም።
ቃለ ሕይወትን ያሰማልን። Editor ኦች እግዚአብሔር ይባርካችሁ። ቤት ተጎልተ ተኝተ እየዋልክ 100,000 ብር account ውስጥ መጠበቅ በጣም ሞኝነት፣ ጅልነት፣ ቂልነት ነው። በመከራው ከመሰልነው በክብሩም እንመስለዋለን ክርስቶስን። እጅግ በጣም ድንቅ የሆነ ቃል ነው። አባታችንን እግዚአብሔር ይጠብቅልን። እዚህ ጋር የሚታየኝ አንድ ቪዲዮ አለ፣ አንድ ሁለት ቪዲዮዎች አሉ። ጭፈራ እንግዲህ ጥምጣም ጠምጥሞ የቤተክርስቲያን ካባ ለብሶ ጭፈራ ተጧጥፏል። ውድ ቤተሰቦቼ social media ላይ ተመልከቱት። ይሄን እስቲ። ያሳፍራል። በቤተ ክርስቲያን በቁርባን በተክሊል አግብተው ይመስለኛል። አዎ ነው፣ በቤተ ክርስቲያን አግብተው ነው። ይጨፍራል። አሁንም በመጀመሪያ ደረጃ ሴት ልጅ የዲያቆናትን አክሊል ማድረጓ ራሱ ትልቅ ጥያቄ የሚያስነሳ ነገር ነው። ነገር ግን ገጠር ውስጥ የሙሽሮች አክሊል ስለሌለ ስለጠፋ ነው ያንን ያደረጉት ብለን በቀና መንገድ ልናየው እንችላለን እንጂ ሴት ልጅ የዲያቆናትን አክሊል የካህናትን አክሊል ማድረግ አይፈቀድላትም። ለማንኛውም ዋናው ነገር በእውነት ጭፈራው ነው። እዚህ ጋር ሌላም ቪዲዮ ማለት እሱን ተመልክተን እንትን እንላለን። ተመልከቱ። ይሄን ደግሞ መዝሙር ነው እስክታ ነው። እሺ አሁን እንዲህ አይነት ቪዲዮዎች social media ላይ በጣም በጣም ብዙ ናቸው። እናንተም አይታችኋል፣ ገጥሟችኋል ብዬ አስባለሁ። እና እስቲ እኔ ብዙ ከማውራቴ በፊት አባ ገብረ ኪዳን ያሉት ነገር አለ። እስቲ እሱንም እንመልከት።
ቄሱም እያስነካው ነው አሉ። ሰርጉ እየሄደ ይሄንን እስክስታ ማለት ነው። ዲያቆን ከዘፈነ ፍየል ዝም አይደለም። ይሄ ነውር ነው በእውነቱ ማለት ነው። ይሄ ነውር ነው። ፍትሐ ነገሥት አንቀጽ 11 ላይ ሲናገር ካህናት ከምዕመናኑ የት ሄደው ሰርግ የሰጧቸውን በልተው ባርከው ይምጡ እንጂ በእጃቸው ሊያጨበጭቡ በእግራቸው ሊያሻበሽቡ አልተፈቀደም። ቢያደርጉ ከክህነታቸው ይሻራሉ።
ስለዚህ እንዳታዘፍኑ እንግዲህ ማለት ነው። እንደው የሚዘፍን ቄስም ከመጣ ወይ ዲያቆን ና ና ና እናቴ አንተ ቤት ክልል ብላችሁ በጊዜ ሸኙት ማለት ነው። አንዳንድ ጊዜ እኮ ምዕመንም ያሳፍራል። እውነቴን ነው። አንዳንድ ምዕመን ጥሩ ነው። አንድ ከተማ ያሉ አባት ዝክር ባርኩልኝ ብላ ንስሐ ልጃቸው ትጠራቸዋለች። በአብይ ጾም ጠራቸው በ5 ሰዓት ተኩል ኋላ አቅርባ በሉ ብሎ አባ ብላ አቅርባ ሲበሉ ነይ እናቴ ሁለት ማለት ነይ ጉረሽ ሲሏት አባ እኔ ስላስቀድስ ነው ብላ እች መናጢ ተጫወተችብኝ አሉ። ከዚያ በኋላ ምን ያደርጋሉ ማለት ነው? ያስቀድሳሉ ማለት ነው። ጥሩ አደረገች። እንደዚህ ያለ የኢትዮጵያ ሕዝብ እኮ ደግ ነው አይደል? ደግ ናችሁ እንዳትኮሩ እንጂ ደግ ነው። ለንስሐ አባቱ ቢራ እየጋበዘ አብሮ ሰክሮ እሑድ ሄዶ አባቴ ሰክሬ ያለው ቀኖና ይስጡኝ ይላል አይደል? አብሮት ለሰከረው ንስሐ አባቱ ማለት ነው። እንደዚህ ደግ ሕዝብ ነው በእውነቱ ማለት ነው። ግን እንደዚህ አታደርጉ። ንስሐ አባቶቻችሁ ንስሐ ልጆቻችሁን መጠጥ ቤት ይዛችሁ አትጋብዙ። እንግዲህ እነዚህ እዚህ ያሉት ካህናት ደጋጎች ስለሆኑ አይቆጡብኝም፣ ችግር የለም። እና አትጋብዟቸው። እንደ ውሃ ጥም ግድል ያርጋቸው። ፍትልክ ብላችሁ ሆቴል ይዛችሁ አትግቡ። በቃ።
ይህ ነገር በጣም በቤተ ክርስቲያን የማይፈቀድ ነገር ነው። አባታችን ያሉትን ሰምታችኋል። ግን እኔ አንድ መጨመር የምፈልገው ነገር በእውነት በዚህ ቪዲዮ comment ላይ ያየሁት ነገር በጣም ነው እኔ ያሳፈረኝ። ማለት አንዳንድ ሰዎች አማራ ክልል ስለሆነ፣ የአማራ ዘፈን ስለሆነ፣ እስክስታ ስለሆነ ምንም ችግር የለውም ማጠጋጋት ነገር ሳይ ነበር። በጣም ነው የሚያሳፍረው በእውነት። ዘፈንን አጠጋግቶ በብሔር ሲሆን የተለያየ የአማራ ክልል በጣም ያሳፍራል። እንዲህ አይነት አስተሳሰብ ያላቸው ሰዎች ችግር የለውም ባህል ነው፣ ወግ ነው። ኦሮሚያ ክልል ቢሆንስ፣ ደቡብ ቢሆንስ እንዲህ ቢጨፈር ሰማይ ምድሩ ይገለባበጥ ነበር። ነገር ግን አይ የአማራ ክልል ያው ባህሉ እንደዛ ነው። No፣ እንደዛ አይደለም። ከፈለክ አውልቀ ጥምጣሙን አውልቀ መጨፈር ትችላለህ። ግን ጥምጣምን አስቀምጠ ነው እና ወደ ማጠጋጋት የአማራ ባህል ስለሆነ፣ ወግ ስለሆነ፣ በገጠሩ ምናምን የገጠር ሰው ቅን ነው። ከቅንነት ጋር ማንም ያገናኘ ሰው የለም እና እንዲህ አይነት ነገር የምታደርጉ ሰዎች በቤተ ክርስቲያን አይፈቀድም። ጭራሽ ደግሞ ካህን፣ ዲያቆን ክህነት ያለው ሲሆን በፍጹም አይፈቀድም። ለመናንም ጭፈራ፣ ዘፈን አይፈቀድም። ይሄን የማታውቁ ሰዎች አላችሁ ብዬ አላስብም። እያወቃችሁ ልባችሁን ካላደነደናችሁ በስተቀር ማለት ነው። እና ይህንን በዚሁ እንመልከት ማለት ፈልጋለሁ።
ኤልያስ ወደ ሰማይ ሊያርግ ሲል በተደጋጋሚ ደቀ መዝሙሩ ኤልሳ እንዳይመለከተው እባክህ ተመለስ ሲለው ነበረ። ይህ ከመጽሐፍ ቅዱስ በጣም አስገራሚ ታሪክ ነው። ምክንያቱም የገዛ ተማሪው የቅርብ ተከታዩ የሆነው ደቀ መዝሙሩ ወደ ሰማይ ሲያርግ እንዲያየው ኤልያስ አልፈለገም ነበረ። አሁን በዚህ ዘመን ቢሆን አንድ ነቢይ ወይም አንድ መንፈሳዊ ሰው ወደ ሰማይ ታርጋለህ ተብሎ ከእግዚአብሔር የሚነገረው አይደለም ደቀ መዝሙሩ መላው የሀገሪቱ ሕዝብ ሁሉ እንዲመለከተው ይፈልጋል። ምናልባትም ሚዲያዎች ጠርቶ በ live transmission ወደ ሰማይ ሳርግ ተመልከቱ ሊል ይችል ነበረ። እውነት ለመናገር ከማረጋችን በላይ ብዙዎቻችን ከእግዚአብሔር ጋር ወደ እግዚአብሔር ከፍ ከማለት ይልቅ ወደ እግዚአብሔር ስንቀርብ ሰዎች እንዲያዩን ነው የምንፈልገው። ከመንፈሳዊ ልህቀታችን ከፍታችን ይልቅ ከፍ ማለታችንን ብዙ ሰው እንዲያውቅ ነው የምንፈልገው። ኤልያስ ግን አይደለም ሌላው ሕዝብ ወደ እግዚአብሔር ሲያርግ ተማሪው እንዲያየው አልፈለገም። ይሄ የመጀመሪያው ትምህርት ነው። ሁለተኛው ኤልያስ ካረገ በኋላ አርጓል የሚለውን ወሬ የሰሙ 50 ሰዎች ወደ ደቀ መዝሙሩ ወደ ኤልሳ መጡ። መጥተው ምን አሉት? እባክህ ምናልባት አርጎ ላይሆን ይችላል፣ ወድቆስ ቢሆን ተራራ ውስጥ ወይ ጫካ ውስጥ የእግዚአብሔር መንፈስ ጥሎትስ ቢሆን እንፈልገው አሉት። ኤልሳ አፈረ። አይ እሱ ተተክቶ በኤልሳ ቦታ መቀመጥ ፈልጓል እንዳይሉት እሺ አላቸው። ከዛ 50 ሰዎች ኤልያስን ጉድጓድ ለጉድጓድ ሲፈልጉት ከረሙ። ከፍ ያለን ሰው ጉድጓድ ውስጥ መፈለግ እንወዳለን ብዙዎቻችን። ሰው ወደ ላይ ሲወጣ አንወድም። የሆነ እንከን ለማግኘትና እታች ለማግኘት ነው የምንፈልገው። ይሄ የሰው ልጅ typical ጸባይ ነው እና ኤልያስን ማረጉን ለማያምኑ ሰዎች፣ የሰዎችን ከፍታ ማመን ለማይችሉ ሰዎች ትልቅ ትዝብት ውስጥ የሚጥል ታሪክ ነው ከመጽሐፍ ቅዱስ ውስጥ።
ይገርማል። መምህራችን ቃለ ሕይወትን ያሰማልን።
Kiristoosiin ajjeeseetu waa'ee cubbuu keenyaatiif Yesuusin ajjeeseetu obboloota koo.
በስራ ቦታ እየሄዱ ሰዎችን ማበሳጨት፣ ሰዎችን እንስራበት ተውን እስኪሉ ድረስ መጨቅጨቅ ወንጌል መስበክ ማለት አይደለም። ወንጌል መስበክ ማለት ሰዎችን ወደ ጌታ መጥራት ማለት ነው። ወደ ጌታ ለመጥራት ደግሞ የሚቀድመው ፍቅር እንጂ እልህ አይደለም። እልህ መጋባት በየገበያው እልህ መጋባት፣ በየገበያው እየሄዱ ሰዎችን ማበሳጨት ወንጌል የሚመስላችሁ፣ እነሱ እናንተ ላይ ሲሰነዝሩ ይኸው ለጌታ የተከፈለ ዋጋ እያላችሁ መፖሰት ይህ ወንጌል የሚመስላችሁ ካላችሁ ተሳስታችኋል።
የኢትዮጵያ ሕዝብ የኑሮ ችግር እንጂ ወይም ደግሞ ኑሮ ደፋ ቀና እንዲል ያደርገዋል እንጂ ኢየሱስን የመቀበል ችግር ኖሮበት አይደለም አደባባይ የወጣው። ለማንኛውም ወንጌል ምንድነው የሚለውን ለማጥናት ብትሞክሩ ደስ ይለናል። ሰላም ክርስቶስ ይብዛላችሁ።
ለአንተም ይብዛልን ወንድማችን ኢዮባ። እስቲ የገጠማችሁ comment ላይ ጻፉልኝ።
የ2 ወሩ ጾም ገደል ገባ ማለት ይሄ አይደለም። ይሄንን ቪዲዮ ተመልከቱት። እስከዛ በደንብ አድርጋችሁ copy link እና share አድርጉ።
እስኪ እንተማመን እንሁን አብረን፣ ቃል ቃልሽ ይሁን ወሬ እንዳይለ።
የትኛውን ጴንጤ እወራረዳለሁ። የትኛውን ጴንጤ ከጾመና ከጸለየ በኋላ እግዚአብሔር ቤት ውስጥ በአምልኮ ሲቀመጥ፣ በህብረት በአንድ ላይ ሲያሳልፍ እንጂ ሲጨፍርና ሲጠጣ አታገኙትም።
ለዚች ፍንዳታ ይህንን ቪዲዮ አድርሱልኝ። እወራረዳለሁ። የትኛውም ጴንጤ ከጾመና ከጸለየ በኋላ በእግዚአብሔር ቤት በህብረት ሲቀመጥና በህብረት ሲሆን እንጂ ሲጨፍር አታሳዩኝም ብላለች። ለዚህም ደግሞ እወራረዳለሁ ብላለች። እኔ አልወራረድሽም፣ ነገር ግን አዋርድሻለሁ። ምን አድርጌ አሳይቼሽ፣ በእግዚአብሔር ቤት እንዴት እንደምትጨፍሩ አሳይቼ።
ይሄማ አፍሪከኛ ያንቀሳቅሳል።
አይ የእነሱን ለምደነዋል። አሁን ጭፈራ ብቻ።
እሺ ይበቃል። ከዚህ በላይ ውርደታችሁን ማሳየት አልፈልግም። ምክንያቱም እናንተ ባታፍሩበትም እኛን ስለሚያሳፍር ማለት ነው። ይልቅ እኔ ምልሽ የትኛው የጭፈራ ስልት ነው በእናንተ church ላይ ያልተጨፈረበት የጭፈራ ስልት የትኛው ነው? እስቲ ንገሪኝ። ከሀገር ውስጥ ብናይ ወላይትኛው አልቀራችሁ፣ ጉራጌኛው አልቀራችሁ፣ ትግረኛው አልቀራችሁ፣ ኦሮሚኛው አልቀራችሁ። ወደ አፍሪካው ስንሄድ አፍሮቢቱ አልቀራችሁ፣ ወጣ ስንል ደግሞ ሳልሳው አልቀራችሁ። የትኛው የጭፈራ ስልት ነው በእናንተ church ውስጥ ያልተጨፈረበት የጭፈራ ስልት? ሌላው አንቺ ምን ያህል ጻድቅና ንጹህ ብትሆኚ ነው እህቶችሽን ኃጢአተኛ ብለሽ ፎቶአቸውን አስቀምጠሽ እንደዚህ አይነት ቪዲዮ ለመስራት የበቃሽው? ምን ያህል ጻድቅ ብትሆኚ ነው? ልክ እንዳንቺ አይነቶቹ መጽሐፍ ቅዱስ ላይ ካነበብሽ ማለት ነው፣ ያቺን ሴት ዘማዊና ኃጢአተኛ ብለው በድንጋይ ሊወግሩ ሲመጡ ኢየሱስ ክርስቶስ ምንድን ነው ያላቸው? ከእናንተ ውስጥ ኃጢአት የሌለበት ቢኖር የመጀመሪያውን ድንጋይ በዚህ ሴት ላይ ይጣል አለ። የኔ እህት፣ ዛሬም ኢየሱስ ክርስቶስ መጥቶ እህቶችሽን ኃጢአተኛ ከማለትሽ በፊት የራስሽን ኃጢአት አስቢ እንዲልሽ አትጠብቂ። በመጨረሻም ምንም በሃይማኖት ብንለያይ ማለት ነው፣ በአንቺና በመሰሎችሽ ፍንዳታዎች የፕሮቴስታንት ወንጌል መወከሉ ሁሌም ይገርመኛል። ምክንያቱም በመንፈሳዊ እውቀታቸውም በእድሜያቸውም በሰል ያሉ ልክ እንደነ አማን ሻሎም አይነቶች ማለት ነው። በእምነት ባልመስለውም ምንም በመጽሐፍ ቅዱስ አረዳዳችን ብንለያይም ነገር ግን ቢያንስ እውቀት ያለው ትህትና ያለው ልጅ ነው። በእድሜም የበሰለ፣ በመንፈሳዊ እውቀቱም የበሰለ፣ ቁጭ ብሎ debate ማድረግ የሚችል እውቀት ያለው ልጅ ነው። እንደነዚህ አይነት ልጆች እያሉ እንዳንቺና ልክ ፎቶ ላይ እንደምትመለከቱት አይነቶች ባሉ ፍንዳታዎች በእድሜም በመንፈሳዊ እውቀትም እንጭጮች በሆናችሁ ልጆች የፕሮቴስታንት እምነት ወንጌል መወከሉ ሁሌም ያሳዝነኛል። ይህንን ቪዲዮ like፣ share፣ repost ያደረጋችሁ አድርሱልኝ። አመሰግናለሁ።
ክርስቲያኖች ከምንጊዜውም በላይ ይህን ቪዲዮ copy link እና repost share አድርጉት።
No፣ ወንጌልን ከሰማይ ክንፍ ያለው መልአክ እያማታ መጥቶ correction ሊሰጥ ቢሞክር፣ አይ የተሰበከው ወንጌል ልክ አይደለም፣ እነ ጳውሎስ ያሉት ልክ አይደለም ብሎ ሚካኤል የሚባል መልአክ ከሰማይ ወርዶ ሊያርም ቢሞክር አንቀበለውም፣ እንረግመዋለን፣ እንረግመዋለን፣ እንረግመዋለን። ከዚህ ውጭ ወንጌል የለም። መላእክት ነገዳቸውን ይዘው መጥተው ክንፍ እያማቱ የተሰበከው ወንጌል ልክ አይደለም እናሻሽል ቢሉ አንቀበላቸውም፣ እንረግማቸዋለን፣ እንረግማቸዋለን፣ እንረግማቸዋለን።
ላሳይህ እርጉም ወንጌል ምን ማለት እንደሆነ፣ የተረገመ ወንጌል የቱ እንደሆነ ላሳይህ።
ኃጢአትን ደግሞ በባህል ስለዚህ ተኩሶ መታው።
ከዚህ በላይ የተረገመ ወንጌል ከየትም ሊመጣ አይችልም። አንተ ደፋር ከሆንክ እስኪ ይሄንን ወንጌል ተብሎ የተነገረውን ወንጀል ፊት ለፊት ወጥተህ አደባባይ ወጥተህ እስኪ የመናገር ሞራል አለ ወይ? አላችሁ ወይስ እናንተ ራሱ ማለት ነው? ኢየሱስ ኃጢአተኛ ነው፣ አብ ተኩሶ ገደለበት ተብሎ የተነገረውን ወንጌል የምታምኑበት ስለሆነ ሁላችሁ ጸጥ ነው ያላችሁት። ከዚህ በላይ እርጉም ወንጌል ከየትም ሊመጣ አይችልም። ሌላኛው በእናንተ ዘንድ የታወቁ በጣም ኢ ክርስቲያናዊ የሚያስረግሙ ትምህርቶች አሉ። ለምሳሌ በእምነት ብቻ ነው የሚድነው የሚለው ትምህርት ኢ መጽሐፍ ቅዱሳዊ የሆነ በሐዋርያትም ያልተሰበከ፣ የሰው ልጆች በጸጋ ብቻ ነው የሚድኑት የሚለው ትምህርት ኢ መጽሐፍ ቅዱሳዊ እርጉም የሆነ ትምህርት፣ መጽሐፍ ቅዱስ ብቻ የሚለው ኢ መጽሐፍ ቅዱሳዊ እርጉም የሆነ ትምህርት፣ ኢየሱስን አባት ብለን አንጠራውም ብሎ የመናገር ድፍረት ያመጣችሁበት ኢ ክርስቲያናዊ የሆነ እርጉም የሆነ ትምህርት እነዚህን ሰብስበህ እየዞርክ ይህንን ነገር መናገር በእውነቱ በጣም የሚያሳፍር ነው። በተለይ ደግሞ ድነቱን ላጣና ከቤተክርስቲያን ንብረት ለተለየ በጨለማ ውስጥ ላለ ሰው እንደዚህ አይነት ንግግሮች የሚያስገርሙ አይደሉም። በዚህ ልክም እንኳን እኔ ድፍረቱ ኖሮ ትናገራለህ ብዬ አላስብ። ነገር ግን ከመንፈስ ቅዱስ ከራቅ በዚህ ልክ አፍን ማላቀቅ ትችላለህ። በጣም በሚገርም ሁኔታ ስለ መልአኩ ስለ ቅዱስ ሚካኤል ግን መጽሐፍ ሲናገር ምን ይላል? ይሁዳ 1:9 ላይ የመላእክት አለቃ ሚካኤል ግን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽ አለው እንጂ ከአንደበቱ የስድብ ቃል አልወጣም ይላልና የመልአኩ የቅዱስ ሚካኤል ረድኤት ከሁላችን ጋር ይሁን።
በእኛ ሀገር ዶሮ ወይም በግ ወይም ከብት እንዴት እኛ አናርድም የሚሉ ሴቶች ተፈጥረዋል። እረዱ፣ ችግር የለው፣ እናርዳለን ካላችሁ እረዱ ዶሮ፣ እንዲሁም ታሳርፉናላችሁ። ግን አንድ ነገር ልንገራችሁ፣ ትርጉሙ ሳይገባው እንዴት እንደሚያብድ፣ የሌላ ትምህርት ቃርሞ እንዴት መከራ እንደሚያይ ተመልከቱ። ሴቶች እኮ የማያርዱት የህይወት መገኛ ስለሆኑ እንደሆነ አታውቁ? ከወንዱ ዘር ተከፍሎ ወደ ሴት ማህፀን ሂዶ ሰው እኮ ሰው ሆኖ የሚፈጠርበት አካል ያላችሁ እኮ ናችሁ። እንደናንተ ያለ ጸጋ ያለው ሰው አለ? አይገርማችሁ? እነሱ ግን የክብር ማነስ አድርገው ቆጠሩት፣ ሌላ ትምህርት ሰምተው።
በተከታታይ የተመለከትናቸው ወንድሞቻችንን እግዚአብሔር ቃለ ሕይወትን ያሰማልን። እስቲ ሰሞኑን በጣም መነጋገሪያ የሆነው የአባ ገብረ ኪዳንን ብዙዎች ሲቀበሉት የነበረውን ቪዲዮ እስቲ እንመልከት።
የኢትዮጵያ ቤተ ክርስቲያን መፈራቷ፣ መከበሯ፣ መታፈሯ፣ ግርማዋ እንደጸና ባላደፈ መልኳ እያበራች እንድትቀጥል ስራ መስራት አለብን። ተሰቃይተው ብሉይ ሐዲስ ተምረው መምህራን ጫማ እየሰፉ እየተቸገሩ፣ ዘበኝነት እየተቀጠሩ፣ መተዳደሪያ እያጡ እየተቸገሩ ይኖራሉ። ከዚያም አንዱ የእኛ ጉባኤ ቤት ነው። ደቀ መዛሙርቱ በልመና እንጀራ ነው የሚያድሩት። ጉባኤ ቤታችን ራሱን ችሎ እንዲቆም፣ ቤተ ክርስቲያንን የሚያግዝ ክንፍ እንዲሆን የልማት ስራዎችን አቅደን ይሄንን ድምፅ የምትሰሙ ወገኖቻችን በሙሉ በ90 ቀናት ውስጥ ይሄንን ብር ሰብስበን እንድንጨርስ እግዚአብሔር እንዲረዳን እስከ መስከረም ማርያም ድረስ በ3 ወር የድርሻችሁን እንድትወጡ፣ ቦታ የሚሰጥም ብናገኝ እንቀበላለን። ቤተክርስቲያኒቱ ኢትዮጵያ ናት፣ ሀገር ናት። ቅርስም ታሪክም ትምህርትም ስርዓተ መንግስትም ሰላምም ይዛ የቆየች ይቺ የኢትዮጵያ ቤተክርስቲያን ናት እና ለዚህ ቤተክርስቲያን ትምህርት ቤት መስጠት ለኢትዮጵያም መስጠት ነው። ሆስፒታሉን ለመታሰቢያነት እኔ እሰራዋለሁ የሚል ሰውም ካለ እንሰጣለን። ለእግዚአብሔር የሚሳነው ነገር የለም። ፈውስ መንፈሳዊ ሚዲያ ዩቲዩባችን 292,000 ተከታታዮች አሉ። 200,000 ብቻ 2500 2500 ብር ቢሰጡን 500 ሚሊዮን ብር ሞላ። በዚህ በፈውስ መንፈሳዊ ቤተሰብ ቡናችሁ በዩቲዩብ የምትከታተሉም እያንዳንዳችሁ ከ1 ብር ከ10 ብር ጀምሮ እስከ የትኛውም ትልቅ ብር ድረስ የቻላችሁትን በማድረግ ይህንን ሆስፒታል እንድንገነባ፣ ሆቴል መስራት፣ ሱቅ መስራት፣ ህንፃ ሰርተን ማከራየት አልጠፋንም። ሆስፒታል፣ ትምህርት ቤት እያደረግነው ህዝብ የሚያገለግል ፕሮጀክት እናድርገው።
ሙሉ ፈውስ መንፈሳዊ ላይ አለ። እስቲ አሁንም ሌላ ቪዲዮም እንከታተል።
የሚያስቅ ነገር የምንል ነገራችሁ ነው፣ እንዳስቁብኝ።
ይሄ ነው።
የሚያስቀው ምንድነው? መነኩሴ subscribe አድርጉኝ ሲል ያስቃል አይደል? ያሳፍራል። ወይ አለማፈር ብለው ብለው ደግሞ YouTuber ይሁኑ በሉ፣ ችግር የለም። እኔ የምፈልገው የትም ፍጪው ዱቄቱን ውጤቱን ነው እንጂ እናንተ ሳቅ አያሳስበኝም። እኔ ሐዋርያት በዓለም ሂደው ሲያስተምሩ እየለመኑ አይደለም ያስተማሩት? ኑ እንስበካችሁ አትሰብኩንም ዱላ እየተነሳ ሐዋርያት በዓለም እየዞሩ ለምነው አስተማሩ። አሁን ደግሞ ዓለም ሚዲያ ከሆነ ሚዲያ ውስጥ ለምን ለምኜ አላስተምርም? ለወንጌል ከሆነ አዎ አደርገዋለሁ። ስለዚህ ፈውስ መንፈሳዊ ሚዲያን በ91 ቀን ውስጥ 1 ሚሊየን ተከታታይ ማድረግ አለብን። 1 ሚሊየን ሰው ዘፈን 500,000 እየኖረው ትምህርት የእግዚአብሔር ትምህርት ለምንድን ነው 1 ሚሊየን መግባት የሌለበት? ስንት ሚሊየን? 1 ሚሊየን። ይሄንን ፈውስ መንፈሳዊ ዘጣና ቅዱስ ቂርቆስ አራት ጉባኤ የሚለውን subscribe እያደረጋችሁ 1 ሚሊዮን ስታስገቡት ፕሮጀክቶችንም ለማስተዋወቅ ይመቸናል ማለት ነው። ለሰው እንዲደርሱ ታግዙናላችሁ። ትምህርቱም ለሰው እንዲደርስ ታደርጋላችሁ። ስለዚህ በመጨረሻ የምናገረው ሚዲያ ያላችሁ ኦርቶዶክሳውያን ወንድሞቻችን ሁሉ ይህን ፕሮጀክት እንድታስተዋውቁልን በእግዚአብሔር ስም እጠይቃለሁ።
እንግዲህ እንደተከታተላችሁት ነው።
ለእኛም ሚዲያ ላይ ላለን ሀሳባቸውን ፕላናቸውን እንደተከታተላችሁት ነው ውድ ቤተሰቦቼ፣ እዛም እዚህም ሲዘዋወር ሰምታችኋል ብዬ አስባለሁ። በጣም በጣም የተቀደሰ ትልቅ ትልቅ ስራ ነው አባታችን ያሰቡት ከጉባኤ ቤታቸው ጋር በመሆን ማለት ነው። በጣም ልንደግፋቸው አብረናቸው ልንቆም ይገባል። የበኩላችንም ልናደርግ ይገባል። የቻናሉ link የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ፈውስ መንፈሳዊ ሁላችንም subscribe እናድርግ። እኔ ገና እንደተከፈተ ነው subscribe ያደረግኩት። ብዙ ትምህርቶችንም ከዛ እየወሰድን ስንማማር ነበር። 1 ሚሊዮን በ90 ቀናት ውስጥ ማስገባት አለብን። አሁን መልእክታቸውን እንደሰማችሁ ኦርቶዶክሳዊ ወንድሞቻችን፣ መንፈሳዊ ነገር የምትሰሩ ኦርቶዶክሳዊ ወንድሞቻችን እናንተም አግዙን ብለውን ለእኛም መልእክት አስተላልፈዋል። እኛም ባለን follower፣ በትንሿ follower ኣችን በሰበሰብነው ቤተሰብ እንግዲህ እንደዚህ አስተጋብተናል ማለት ነው። የበኩላችንን ማድረግ አለብን። ሁላችንም ይህንን የምታዩ ሌሎች ዩቲዩበሮች፣ ፌስቡከሮች፣ ቲክቶከሮች ለዚህ ነገር አንድ መሆን አለብን ብዬ አምናለሁ። በጣም የተቀደሰ ሀሳብ ነው። ፕላናቸው እቅዳቸው በጣም ሰፊ ነው። ሙሉውን ፈውስ መንፈሳዊ ላይ ገብታችሁ ማየት ትችላላችሁ። ሆስፒታል ብቻ አይደለም፣ ከሆስፒታልም የላቀ ነገር ነው ያሰቡት። ማለት ለየት ያለ ሆስፒታል ባህር ዳር ላይ ማለት ነው። ከዛ ውጪ ደግሞ ሆስፒታሉ እግዚአብሔር ፈቅዶ ከተጠናቀቀ high school አስበዋል። የሚገርማችሁ ነገር ሙሉ ከ KG ጀምሮ እስከ ዩኒቨርሲቲ ድረስ በጊዜ ሂደት እያደገ የሚሄድ እስከ ዩኒቨርሲቲ ድረስ ያለ ትምህርት ቤትም ለመገንባት አስበዋል እና መረባረብ አለብን። የተቀደሰ ሀሳብ ነው። እንደነገርኳችሁ ሚዲያ በጣም በጣም በዚህ ዘመን ብዙ ነገር የሚሰራበት በጣም ሰው ሁሉ ሚዲያ ላይ ነው ማለት ይቻላል እና ሚዲያን አቃለን ማየት የለብንም። ኦርቶዶክስ ቲዩብንም ይህንንም እንዲህ አይነት ትምህርቶችን የምንማርበት ቻናል ስለሆነ ኦርቶዶክስ ቲዩብን subscribe አድርጉ። ፈውስ መንፈሳዊንም subscribe አድርጉ። አብረን መቆም አለብን ለማለት ያህል ነው። እግዚአብሔር በእውነት ይህ ተጠናቆ ለማየት ሁላችንንም።